አምባሳደር ታዬ አጽቀሥላሴ የፕሬዝዳንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎ የኢፌዴሪ ፕሬዝዳንት ሆነው ተሰየሙ። ፕሬዝዳንት ታዬ አጽቀሥላሴ ከቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የስራ ርክክብ አድርገዋል። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ መክፈቻ ስነ ስርዓት በዛሬው ዕለት ተካሄደ። በመክፈቻ ስነ ስርዓቱ ላይ ፕሬዝዳንት ታዬ አጽቀሥላሴ የመንግስትን የ2017 እቅድ አቅርበዋል። በ2016 በጀት ዓመት በተለያዩ መስኮች ከ21.5 ቢሊዮን ዶላር በላይ የውጭ ምንዛሬ መገኘቱን ፕሬዝዳንት ታዬ አጽቀሥላሴ ገለጹ። አጠቃላይ የዋጋ ግሽበት ወደ 18 ነጥብ ዝቅ ማለቱንም ጨምረው ገልጸዋል። በስድስተኛው ዙር ቀሪና ድጋሚ ምርጫ በቤኒሻንጉል ጉሙዝ፣ አፋር፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች ያሸነፉ አዲስ የምክር ቤት አባላት በሕዝብ ተወካዮች ምክር ቤት ቃለ መሐላ ፈጸሙ። በአዲስ አበባ ከተማ በመሰራት ላይ ያሉ ፕሮጀክቶች በተገቢው ጥራት በፍጥነት ተጠናቀው ወደ አገልግሎት እንዲገቡ ክትትል እየተደረገ መሆኑን ከንቲባ አዳነች አቤቤ አስታወቁ።